አህሙ በይቅርታ ተመልሷል። ትላንትና ከፋኝ፣ ጨነቀኝ፣ ብቻዬን መሆን እፈልጋለሁ ብሎ አዲስ አበባን ጥሎ ወደ አዳማ አቅንቶ ነበር። ፈኪ ደግሞ እኔ ነኝ ጥፋተኛ፣ በእኔ ምክንያት ነው የሄደው ብላ በጣም ተከፍታ እኔ ያለ አህሙ ምንም ነኝ ብላ ነበር ማለት ነው። አህሙ ደግሞ ዛሬ እኔ ነኝ ጥፋተኛ፣ አንቺ ምንም ጥፋት የለብሽም ይቅርታ ብሎ በይቅርታ ብቅ ብሏል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ በድጋሚ በሌላ ቪዲዮ መጥቻለሁ። እናም ውድ ቤተሰቦች የአህሙና የፈኪ አድናቂዎች ተለያዩ ብላችሁ ላዘናችሁ እንግዲህ አህሙ ይመለሳል። አንቺ ምንም አላጠፋሽም፣ እኔ የቤተሰቦቼ ዱዓ አምሮኝ ነው የሄድኩት ብሏል። በነገራችን ላይ አህሙ ያደረገው ዱዓ አይታችሁታል። ማሻአላ አሚን ብለናል። እንዴ ትልቅ ሽማግሌ የማያደርገውን ዱዓ ነው ያደረገው። ማሻአላ ይችላል። ወላሂ ለአዚ በጣም ነው ዱዓ ያደረገው። አሚን ብለናል። የቤተሰብ ዱዓ ወሳኝ ነገር ነው። በነገራችን ላይ የቤተሰብ ዱዓ አስፈላጊ ነው። አባት እናቶቼን ዱዓ ልወስድ ነው የሄድኩት ብሏል። ልዘይራቸውም ዱዓም ልወስድ ነው የሄድኩት ብሏል። እና ፈኪ ደግሞ በእኔ ጥፋት ነው ብላለች። ማለት እኔ አስከፍቼው ነው የሄደው ብላ የጥፋተኝነት ስሜት ተሰምቷታል። እሱ ደግሞ አንቺ ምንም አላጠፋሽም ብለዋል። እኔ ይቅርታ፣ እኔ ጥፋተኛ ነኝ፣ እኔ ጥፋተኛ ነኝ የሚሉበት ምክንያት አልገባኝም። አልሙሄም እኔ አልተረዳውሽም፣ ተረድቼሻለሁ የሚሉ ቃላቶችም አሉ። መረዳቱ እንዴት እንደሆነ አልገባኝም። እነዚህ ልጆች ለምንድን ነው እውነቱን ማይነግሩን? በነገራችን ላይ የፈኪና የአህሙ አብሮ መሆን እንዴት እንደሚያጓጓኝ ብታውቁ፣ ወላሂ ሁሌ ነው የምመኝላቸው አብሮ ቢሆኑ ያኔ ጥሩ በቃ ይመስለኛል ያኔ እና አብሮ ቢሆኑ ብዬ ሁሌ እመኛለሁ። እንግዲህ commentator ኦች ደግሞ አብራችሁ ሆኑ፣ ተጋቡ፣ ተቀበዩ፣ እሺ በዩ። እንዴ እሱ ሳይጠይቃት ነው እንዴ እሺ የምትለው? ምን አስባችሁ ነው ግን commentator ኦች ምን አስባችሁ እናንተ ልድሯችሁ ነው? ከዛስ ያለ ፈቃዱን ሰው ገፋፍታችሁ ትዳር ውስጥ ከታችሁ ከዛ ምን ልታረጉ ነው? ጉድ እኮ ነው። አቤት ተመልካቾች የማታመጡት የለም። አልሙሂም እኔ አህሙ ወደ አዳማ ሲሄድ ጥፍት የሚል መስሎኝ ነበረ። ብቅ ብሏል ማለት ነው። ኢንሻላ በቅርቡ ደግሞ መጥቶ ከፈኪ ጋር አብረው እንደሚሆኑ ምኞቴ ነው ማለት ነው። ፈኪ በጣም ተከፍታለች ማለት ነው። ብቻዋን ባትሆንም በነገራችን ላይ አሁን ሶፊም ከእሷ ጋር አለች። እንዲሁም ጆሲ የሚባለው ልጅ በጣም ጥሩ ልጅ ነው። በጣም ጥሩ ልጅ ነው እና ያው የሆነ አብረው ሲሆኑ በመካከላቸው የሆነ ነገር ሲፈጠር ሁላ ለማስታረቅ ምናምን የሚያደርገው ጥረት በጣም ደስ የሚል ነው ማለት ነው። እንግዲህ አብሮነታቸው ይቀጥል እላለሁ። ውድ ቤተሰቦች የፈኪና የአህሙ አብሮ የመሆን እናንተ የምትደግፉ ማለት ነው እጅ አውጡ፣ ዱዓ አድርጉ ኢንሻአላህ። በነገራችን ላይ ያው እንግዲህ ማንኛውም ነገር ከአላህ ነው ማለት ነው። እኛ እንመኛለን እናስባለን፣ ግን አላህ ያለው ነው የሚሆነው። አላህ ሱብሃነሁ ወተዓላ አብሮ ቢያደርጋቸው ደስ ይለኛል፣ ሁለታቸውንም ስለምወዳቸው ማለት ነው። እናም ያው እንግዲህ አላህ ያለው ነው የሚሆነው። ውድ ቤተሰቦች እና commentator ኦች አትክፏቸው፣ ተቀበዩ ተቀበዩ አትበሉ። ተረዳት ይላሉ፣ ተቀበዩ ይላሉ። ጉድ እኮ ናቸው፣ ጉድ እኮ ናቸው እነሱ። ጭራሽ ምናልባትም እኮ በጭራሽም ምንም እንደዚህ አይነት ነገር የላቸውም። ስራ ዝም ብሎ normally በእህትና በወንድምነት ስራ እየሰሩ ሊሆን ይችላል፣ YouTube እየሰሩ ብቻ ሊሆን ይችላል። እና እኛ ዝም ብለን ይጋቡ፣ ተጋቡ፣ ተቀበዩ፣ እሺ በላት መድርሹ የምትሉ ልጆች ጥንቃቄ አድርጉ ማለት ነው። አታሽኮርምሟቸው፣ አታሳፍሯቸው። እና ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ፈኪ ደስ እንደሚላት እርግጠኛ ነኝ፣ የአህሙ መልስ ማለት ነው። ምክንያቱም እኔን ያኔ እኔን ነው የተቀየመው ብላ በጣም ከፍቷት ነበረ። እንግዲህ በቅርቡ መቶ አብረው እንደሚሆኑ ተስፋ አደርጋለሁ። ኢንሻአላህ እንደሚገቡም ተስፋ አደርጋለሁ። ኒካ አድርገው ማለት ነው ኢንሻአላህ።